ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያ ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። ትናንት በተካሄዱት የ15ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሀዲያ ሆሳዕና ኢትዮጵያ ንግድ ባንክን 1-0 በመርታት ከሊጉ መሪ ቡድን ጋር በነጥብ አቻ መሆን ችሏል። ለሀዲያ ሆሳዕና ብቸኛዋን የማሸነፊያ ጎል ኢዮብ አለማየሁ ከመረብ ሲያሳርፍ ድሉን ተከትሎ ሀዲያ ሆሳዕና ነጥቡን 26 አድርሷል። በሌላኛው ትናንት ተጠባቂ ጨዋታ ኢትዮጵያ መድን ባህር ዳር ከተማን በረመዳን የሱፍ ብቸኛ ጎል በተመሳሳይ 1-0 በመርታት አራተኛ ተከታታይ ድሉን አስመዝግቦ የሊጉ መሪነትን ከሰዓታት በኋላ ከሀዲያ ሆሳዕና ተረክቧል። የ15ኛ ሳምንት የሊጉ የመጨረሻ ጨዋታዎች ዛሬም ቀጥለው ሲካሄዱ ቀን 9 ሰዓት ላይ የደረጃ ግርጌው ላይ የሚገኙት ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ ይጫወታሉ። ምሽት 12 ሰዓት ላይ ደግሞ ፋሲል ከነማ ከመቻል የሚያደርጉት ጨዋታም የዛሬው ተጠባቂ የሊጉ መርሃ ግብር ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸናፊ ብሔራዊ ቡድን በሚል ርዕስ የፓናል ውይይት አካሄደ። ኢትዮጵያ ሶስተኛውን የአፍሪካ እግር ኳስ ዋንጫ ያሸነፈችበትን ታሪካዊ ቀንን ምክንያት በማድረግ በተካሄደው የፓናል ውይይት የእግር ኳሱ ችግሮችና መፍትሄዎች በባለሙያዎች ዓይን ተዳስሰዋል። ዮሴፍ ሹምዬ እንደሚከተለው ያቀርበዋል።
የኢትዮጵያ ስፖርት ሲነሳ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አብሮ መነሳቱ አይቀሬ ነው። በሀገሪቱ ስፖርት የከፍታም የዝቅታም ጊዜ አብሮ ነበር። የዛሬ 63 ዓመት ልክ በዛሬዋ ቀን ዋሊያዎቹ ያሸነፉትን ሶስተኛውን የአፍሪካ ዋንጫ ጨምሮ በርካታ ውድድሮችን በቀጥታ ለሕዝብ አድርሷል። አሁንም ከኢትዮጵያ እግር ኳስ ጀርባ ያለው ኢቢሲ ኢትዮጵያ የአፍሪካ ዋንጫውን ያነሳችበትን ታሪካዊ ቀን ምክንያት በማድረግ አሸናፊ ብሔራዊ ቡድን በሚል ርዕስ የፓናል ውይይት አዘጋጅቷል። በፓናል ውይይቱም አሰልጣኞች፣ አመራሮች፣ የስፖርት ሳይንስ ባለሙያዎች፣ ጋዜጠኞችና ሌሎች ባለድርሻ አካላት ተሳትፈውበታል። በመድረኩም የኢትዮጵያ እግር ኳስ ተግዳሮቶችና የመፍትሄ ሀሳቦቻቸው ተዳስሰዋል። የአስተዳደር ችግር እግር ኳሱን ለዚህ ውድቀት ዳርጎታል የሚለው ሀሳብ ደግሞ ተደጋግሞ ተነስቷል።
ትልቅ የሆነ የ governance ችግር አለ። ኢትዮጵያ እግር ኳስ በቃ የተበላሸ ነገር አለ። ያን የተበላሸ ነገር initiative ን ወስዶ የሚመለከታቸው አካላቶች ማስተካከል አለባቸው። ከታች ጀምሮ ክለቦች የሚመደብላቸውን በጀት እንዴት ይጠቀማሉ የሚለው መታየት አለበት። ሜዳ ሳይኖረው ለአንድ ተጫዋች 500,000 ብር የሚከፈልበት ምክንያት ያለ አይመስለኝም። ስለዚህ የሚያስፈልጉ መሰረታዊ ነገሮች እየተሰሩ አይደሉም።
ኋላ ቀር የሆነው የስልጠና መንገድ የኢትዮጵያን እግር ኳስ ወደ ኋላ ጎትቶታል የሚሉ ሀሳቦችም ተነስተዋል። እግር ኳሱ በቁልቁለት ጉዞው ሲቀጥል ከበፊት እስካሁን ዘርፉ ላይ ያሉ ባለሙያዎች እንዴት አይፈተሹም የሚል ጥያቄም ተነስቷል።
አስፋልት መሻገር በማልችልበት እድሜ ሲያሰለጥኑ የነበሩ ሰዎች አሁንም አሰልጣኝ ናቸው የኢትዮጵያ እግር ኳስ ውስጥ። ለምንድን ነው system ኡ እነሱን ማይፈትሸው? በምን መመዘኛ ነው ሁልጊዜ ለዚህ ሁሉ ዘመን እግር ኳሱ በየዓመቱ እየደከመ በየዓመቱ እየወደቀ እየተመለከትን እነዚህ ሰዎች ለምንድን ነው ስራቸው የማይፈተሸው የሚለው ነገር ለእኔ አይገባኝም። እንግዲህ ከአስተዳደር ጋር ተያይዞ ከሚነሱ ችግሮች መካከል አንደኛው የአሰልጣኞች ጉዳይ ነው ብዬ ነው የማምነው።
በዓለም እግር ኳስ የተሻለ ደረጃ ላይ ያሉ አብዛኞቹ ብሔራዊ ቡድኖች እንደ ሀገር የራሳችን የሚሉት የስልጠና መንገድንም ቀይሰዋል። በኢትዮጵያም እግር ኳሱን ወደ ተሻለ ደረጃ ለማሳደግ ከታዳጊዎች እስከ ዋናው ብሔራዊ ቡድን የኢትዮጵያ ተብሎ የተለየና በወጥነት የሚሰጥ የስልጠና መንገድ መቀየስ ለነገ የሚባል ተግባር እንዳልሆነም በፓናል ውይይቱ ላይ ተመላክቷል።
የትኛው የጨዋታ መንገድ ለእኛ ያዋጣናል የሚለው ክርክር ተደርጎበት ጥናት ተደርጎ በባለሙያዎች ከታች ጀምሮ ከዛ በኋላ እንደ normal ትምህርት curriculum የሚኖረው ጥሩ ይመስለኛል። ዛሬ አሁን የአራተኛ ክፍል የአምስተኛ ክፍል ተማሪ እዚኛው ትምህርት ቤት ላይ የሚማረውና ሳይንስ እዛኛው የተለያየ አይደለም፣ አንድ አይነት ነው የትምህርት curriculum ኡ ሁሉም ትምህርት ቤት ላይ። እግር ኳሱም ላይ ከታች ጀምሮ አንድ የምንስማማበት ነገር ቢኖር በዛ የጨዋታ መንገድ ተጫዋቾች እናፈራለን።
ክለቦች በክለብ ፈቃድ አሰጣጥ መመሪያ መሰረት እንዲደራጁ ማድረግ በእግር ኳስ ውስጥ ግልጽነትና ተጠያቂነትን ማስፈንም እንደሚገባ ተጠቁሟል።
በተያያዘ የአመራር ችግሮችና የክለቦች አደረጃጀት ኋላ ቀር መሆን ለኢትዮጵያ እግር ኳስ ውድቀት ምክንያት መሆናቸውን ባለሙያዎች ተናግረዋል። የመልካም አስተዳደር ችግሮችና መንግስት ለዘርፉ የሰጠው ትኩረትም ሌሎች ተግዳሮቶች መሆናቸው ተነስተዋል። አንተነህ ሲሳይ።
ክለቦች በደከሙና ደካማ በሆኑ ቁጥር ደካማ እግር ኳስ ይኖረናል።
ብር መንግስት መስጠት ከጀመረ በኋላ ነው እግር ኳሱ መጥፋት የጀመረው።
በመጀመሪያ ደረጃ ኢትዮጵያ ውስጥ ክለብ የለም። መስማማት ያለብን ኢትዮጵያ ውስጥ ያለው ቡድን ነው።
በድክመቶችም በውጤት ቀውስም ውስጥ የሚገኘው የኢትዮጵያ እግር ኳስ ከነችግሮቹ ዓመታትን ተሻግሯል። ያሉበትን ዘርፈ ብዙ መሰናክሎች ማራገፍ የተሳነው የሀገሪቱ እግር ኳስ አሁን ለመሆኑ ምን ላይ ይገኛል? የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸናፊ ብሔራዊ ቡድን በሚል ባዘጋጀው የውይይት መድረክ በእግር ኳሱ ዙሪያ ያሉ ባለሙያዎች የኢትዮጵያ እግር ኳስ አሁን ላለበት ውድቀት ምክንያት ያሏቸውን አንስተዋል። የአመራር ችግሮችና ለዘርፉ የተሰጠው ትኩረት ደግሞ የነገሮች ሁሉ መነሻ ሆነዋል።
እንደነ አቶ ይድነቃቸው ደረጃ መንግስት ደረጃ ሄደው ማሳመን የሚችሉ አቅምና እውቀት ያላቸው ሰዎች በአንድ ስቴዲየም ውድድር ያካሂዳሉ። በሶስት ስቴዲየም የዓለም ዋንጫ የአፍሪካን ዋንጫ ያካሂዳሉ። ያንን ማድረግ የሚችል አቅም ያለው አመራር ስፖርቱንም በደንብ የተረዳ አለን ወይ?
እኔ የኢትዮጵያን እግር ኳስ ወይም በዚህ በክለብ ደረጃ ያለውን ባህሪ ስገልጸው ከይቅርታ ጋር ልክ እንደ ካንሰር በሽታ ነው የምገልጸው። ምን ማለት ነው ትርጉሙ? ጤናማ ያልሆነ ነገር ኢትዮጵያ እግር ኳስ ውስጥ እጅግ በጣም እየበዛ ነው።
ሙያተኛው አሰልጣኙስ ቢሆን በእቅድ ይመራሉ ወይ? Progressive ነው ወይ እቅዱ? እቅዱ ይመረመራሉ ወይ? ይታያሉ ወይ? ማን ነው ያን እቅዱንስ የሚመረምርለት?
የፌዴሬሽንና የመንግስት ቅርርብ፣ ክቡር ይድነቃቸው በቀጥታ ንጉሱ ጋር ሄደው ጉዳይ ማስፈጸም የሚችሉ ከሆነ፣ ብር ሲቸግራቸው ብር አግኝተው ችግራቸውን የሚፈቱ ከሆነ፣ የመንግስት involvement በ national team ላይ በዘመናዊ እግር ኳስ አሁን ትልቅ ነው። ብዙ ሀገሮች ላይ ብሔራዊ ቡድኖችን የሚይዘው መንግስት ስለነበረ ማለት ነው።
በሌላ በኩል ደግሞ ብዙዎቹ የኢትዮጵያ ክለቦች የመንግስት እንደመሆናቸው መጠን የሚመደበው ገንዘብ በትክክልም ለታለመለት ዓላማ እየዋለ መሆኑን መቆጣጠር ባለመቻሉም እግር ኳሱ የስኬት ሳይሆን የመልካም አስተዳደር እጦት መነሻ እንዲሆን ከማድረጉ ባሻገር ባለሙያዎች ቦታ እንዲያጡም አድርጓል።
ክለቦች የሚመሩት በመንግስት ነው። አብዛኛው ፋይናንስ የሚደረጉት በመንግስት ነው። ስለዚህ at the end of the day ሄዶ መንግስት ተጠያቂ ይሆናል።
ክለብ ለመባል በክለብ licensing ወይንም በክለብ መመሪያ መሰረት ሊያሟሏቸው የሚገቡ አምስት መስፈርቶች አሉ። እነዛን መስፈርቶች አናሟላም።
እግር ኳሱን እንደሚሉት ፈረንጆቹ "Football is an art, business and it is science" እንደሚሉት art ና ሳይንሱን ትተው ወደ ቢዝነሱ ሄደዋል።
ልክ ጤና ኬላው በተገነባበት ልክ የስፖርት ማዘውተሪያ ስፍራ አለመኖሩ የኢትዮጵያን እግር ኳስ በከፍተኛ ሁኔታ ገሎታል ብዬ አምናለሁ።
ከመወዳደር፣ ከመጋጠም፣ ከማሸነፍ፣ በቃ የሶስት ነጥብ ሩጫ ውጪ እግር ኳስን ኢንዱስትሪ ነው ብሎ አስቦ፣ እግር ኳስን ልማት ነው ብሎ አስቦ የሚንቀሳቀስ ክለብ ካለ ሊነግረኝ ይችላል።
በእግር ኳሱ ዙሪያ ያለው በሙሉ በአሁኑ ጊዜ በእግር ኳሱ የማይጠቀም አንዳችም ግለሰብ የለም፣ አንዳችም ሰው የለም።
አንዳንድ አሰልጣኞች በግል ይመታሉ። አንዳንድ አሰልጣኞች ስርቆት ላይ ያሉ እየታወቀ አይነገርም። ክለቦች ጋር ሄዳችሁ አይናችን ፕሮግራም የሚል አይሰራም እንደ ክለቦች ጋር በአደባባይ አይደል ስርቆቱ ያለው?
እግር ኳሱን ለባለሙያዎች መስጠት፣ መሰረተ ልማት ላይ መስራትና መንግስት ለብሔራዊ ቡድኑ የሚመጥን ድጋፍ ማድረግ እንዲሁም የክለቦችን አደረጃጀትና የስልጠና መንገድ ማዘመን ከችግሮቹ ማምለጫ መንገድ መሆናቸውም በውይይቱ ተነስቷል።
መጀመሪያ አመራሩ ነው መጥራት ያለበት። ከቻለን መምራት፣ ካልቻለን ጥለን መውጣት። እውነቴን ነው። በምንም ተአምር እግር ኳሳችንን ማስተካከል አንችልም በእንደዚህ አይነት አስተሳሰብ ውስጥ ሆነን።
ክለብ በእውቀት መመራት አለበት። በየክልሉ የሚቀመጡ ስፖርቱን የሚመሩ አካላቶች በእውቀት መምራት አለባቸው። አመራርነት የራሱ የሆነ ጥበብ ስላለው ማለት ነው።
እንደ መንግስት infrastructure ላይ ትኩረት ማድረግ አለበት። መንግስት infrastructure ኡን ማስተካከል አለበት። ወደ 2029 የአፍሪካ ዋንጫን ለማዘጋጀት ዛሬ እኮ ነው መንግስት መጀመር ያለበት። Infrastructure አለን ወይ? እውነት በ2029 ልንወዳደር የምንችልባቸው ስቴዲየሞች አሉ ወይ ብሎ ዛሬውኑ ማሰብ ካልተጀመረ በ2028 መቼስ አንጀምርም።
ከዚሁ ጋር በተያያዘ የዛሬዋን ታሪካዊ ቀን ስንመለከት ኢትዮጵያ ብቸኛ የአፍሪካ ዋንጫ ድሏን ያሳካችው ከ63 ዓመታት በፊት ልክ በዛሬው ቀን ነበር። ዋሊያዎቹ በሶስተኛው የአፍሪካ ዋንጫ የነገሱበትን እውነት ዮሴፍ ሹምዬ እንደሚከተለው ያስታውሰናል።
ይህች ቀን ለኢትዮጵያ እግር ኳስ ልዩ ነበረች። ከ63 ዓመታት በፊት ዕለተ ማክሰኞ ጥር 13 1954 የካፍ መስራቹ ሀገር የመጀመሪያም የመጨረሻም የአህጉሪቱን ትልቁን ዋንጫ ያሳካችበት ዕለት ሶስተኛውን የአፍሪካ ዋንጫ የቀዳማዊ ኃይለሥላሴ ስታዲየም አስተናግዷል። በውድድሩም አራት ሀገራት ተካፋይ ነበሩ። ኢትዮጵያ የውድድሩ አዘጋጅ በመሆኗ በቀጥታ ተሳታፊ ሆናለች። ግብፅ እንዲሁ ሁለተኛውን የአፍሪካ ዋንጫ በማሸነፏ የቀጥታ ተሳትፎ ዕድል እንድታገኝ ሲደረግ፣ ዩጋንዳና ቱኒዚያ ደግሞ ማጣሪያቸውን አሸንፈው ለመድረኩ በቅተዋል። በአሰልጣኝ ይድነቃቸው ተሰማ የተመሩት ዋሊያዎቹ ሆቴል ተይዞላቸው ፒያሳ በሚገኝ ጫማ ቤት ጫማ እንደ ልብስ በእግራቸው ልክ ተሰርቶላቸው ወደ ውድድሩ ገቡ። የመጀመሪያ ጨዋታቸውን ከቱኒዚያ ጋር አድርገውም 4-2 በሆነ ውጤት አሸነፉ። በዚህ ጨዋታ ሉቺያኖ ቫሳሎ በ32ኛው ደቂቃ ያስቆጠራት የፍጹም ቅጣት ምት ግብ ብሔራዊ ቡድኑ በአፍሪካ ዋንጫ መድረክ ያስቆጠራት የመጀመሪያ ግብ ሆናም ተመዘገበችለት። ዋሊያዎቹ ከዚህ ውድድር በፊት በአንደኛውና በሁለተኛው አፍሪካ ዋንጫ ተሳታፊ ቢሆኑም ኳስና መረብን ማገናኘቱ ግን አልሆነላቸውም ነበር። ቱኒዚያን በረቱበት ጨዋታ ሉቺያኖ ሌላ ግብ በጨዋታ ሲያስቆጥር፣ ቀሪዎቹን ደግሞ መንግስቱ ወርቁና ግርማ ተክሌ በስማቸው አስመዝግበዋል። ግብጽ ደግሞ ዩጋንዳን አሸንፋ በፍጻሜው አዘጋጇ ኢትዮጵያና ግብጽ ተገናኙ። ዋሊያዎቹ በሜዳቸውና በደጋፊያቸው ፊት እስከ 84ኛው ደቂቃም 2-1 ሲመሩ ቆዩ። በወሳኙ ሰዓት መንግስቱ ወርቁ ግብ አስቆጥሮ ጨዋታው ወደ ተጨማሪ ደቂቃዎች አመራ። በጭማሪው ደቂቃም ኢታሎ ቫሳሎ ሶስተኛውን፣ መንግስቱ ወርቁ ደግሞ አራተኛውንና የማስተማመኛውን ግብ አስቆጥረው ኢትዮጵያ ለመጀመሪያ ጊዜ የአፍሪካ ዋንጫን ከፍ አደረገች።
ያንን ኳስ ይዤ ስሮጥ አንድ ግብጽ ፊት ያለ እሱም ብቻ ስገላምጠው ያንን ኳስ ስል ቦታ ተወልኝ። እውነቴን ነው የምልህ። ያ ያለዛ ድጬው ነው የሚሄደው። ገብቶሃል? በፊት ለፊቱ መጣው ይዤ ሄድኩና ብቻ ከ penalty area ውጭ ስመታው goalkeeper በአይኑም አላየውም። አራተኛ ጎል ማለት አረጋገጥክ ማለት ነው።
የኳስ ዶክተሩ መንግስቱ ወርቁ ኢትዮጵያ ብቸኛውን የአፍሪካ ዋንጫ ስታሸንፍ የውድድሩ ኮከብ ግብ አስቆጣሪና ኮከብ ተጫዋችም ነበር። ከዓመታት በፊት በኢቲቪ የፊት ለፊት ፕሮግራም ስለ ቡድኑ የአሸናፊነት ሚስጥር ተጠይቆም ያኔ ከአፍሪካ እስከ አውሮፓ እየተዟዟርን በርካታ ጨዋታዎችን እናደርግ ነበር፣ ያ ልምዳችን በሚገባ ጠቅሞናል ሲልም ተናግሯል።
ሁልጊዜ Europe እንዞራለን፣ ግሪክ ሀገር እንገባለን፣ በባቡር በትንሾች አውሮፕላኖች ምናምን እያለ አቶ ይድነቃቸው ወስዶ ስለሚያጫውተን ልምዱን ቀስመን ከፍተኛ ደረጃ ደርሰን እዚህ ስንመጣ ደግሞ አንድ አፍሪካ ሀገር አይቀረንም። እኛ ደግሞ ብድራችን 7፣ 6፣ 8 እያገባን ነው የምናሸንፈው።
ታሪካዊውን ዋንጫ ያሳኩት እነ መንግስቱ ወርቁ፣ ሉቺያኖ ቫሳሎ፣ አዋድ መሐመድ፣ ጌታቸው ወልዴና ሌሎችም ከዋክብት ለአስደናቂ ድላቸው በቤተ መንግስት ግብዣ ተደርጎላቸዋል። ታሪካዊውን ዋንጫ ያሳኩት እነ መንግስቱ ወርቁ፣ ሉቺያኖ ቫሳሎ፣ አዋድ መሐመድ፣ ጌታቸው ወልዴና ሌሎችም ከዋክብት ለአስደናቂ ድላቸው በቤተ መንግስት ግብዣ ተደርጎላቸዋል። እያንዳንዳቸውም የ500 ብር ሽልማት ተበርክቶላቸዋል።
ወደ ውጭ የስፖርት ዜናችን ስናልፍ ትናንት በተካሄደው የ22ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ቼልሲ ወልቭስን 3-1 በመርታት በሊጉ ከአምስት ተከታታይ ጨዋታዎች በኋላ ድል አስመዝግቧል። ውጤቱን ተከትሎ ቼልሲ ነጥቡን 40 በማድረስ ደረጃውን ወደ አራተኛ ከፍ ማድረግ ችሏል። የቼልሲው አሰልጣኝ ኤንዞ ማሬስካ በቡድናቸው እንቅስቃሴ ደስተኛ መሆናቸውን ገልጸው በቀጣይ ከማንቸስተር ሲቲ ጋር ለሚጠብቃቸው የሊጉ ጨዋታ በጥንካሬ መቅረብ እንደሚፈልጉ ተናግረዋል። ቡድናቸው የሚጠበቅበትን እንቅስቃሴ ቢያደርግም ከሽንፈት አለመዳናቸውን የገለጹት የወልቨርሃምፕተኑ አሰልጣኝ ቪቶር ፐሬራ ብዙ መለወጥ ያለበት ነገር አለ ብለዋል። ለቼልሲ የድል ግቦችን ቶሲን አዳራቢዮ፣ ማርክ ኩኩሬያና ማዱኬ ከመረብ ሲያሳርፉ ለወልቭስ ብቸኛዋን ጎል ማት ዶሆርቲ አስቆጥሯል። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይሄን ይመስላሉ። 7 ሰዓት ላይ በኢቲቪ መዝናኛ ተጨማሪ ጉዳዮችን አካተን እንጠብቃችኋለን። ከዜናዎቹ ጋር ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮቻችን ይቀጥላሉ። በያላችሁበት መልካም ቀን።